ሰምተን ምን ምን ይባላል? እጅግ በጣም ድንቅ ጊዜ ነው ያሳለፍነው። እኔ የተገኘሁበት ምክንያት ሁለት ነው። አንደኛ ፍቅርተ በጣም ጎበዝ ገጣሚ ስለሆነች፣ ከአሜሪካ ኮሎምበስ ኦሃዮ ነው ብላ ደውላልኝ በቴሌግራም ግጥሞቿን ስትልክልኝ እንደው እሷን ላለማስቀየም ብዬ ነበር ያነበብኩት ሳነብ። ምክንያቱም አሜሪካ busy ናቸው፣ bill ኡ አለ፣ ስራው አለ፣ ሁለት ሶስት ስራ ነው የሚሰሩት። በምን ጊዜ አስበው ነው ግጥም የሚጽፉት? ስለዚህ እንትን በጣም ጥሩ ይሆናል ብዬ አላሰብኩም ነበር። ሳነበው ግን I was surprised፣ በጣም ነው የተገረምኩት። በጣም የሚገርም የሚገርም ግጥም ነው የጻፈችውና ተደንቄ ያነበብኩት ቴሌግራም ላይ የላከችውን፣ ከዛ በመጽሐፍ የወጣውን ደግሞ ሙሉን አገኘው አነበብኩ። ከልቧ ገጣሚ ነች። እስቲ ለፍቅርተ እናጨብጭብላታለን። ሁለተኛው ምክንያቴ ደግሞ እና አሜሪካ የምትኖር አትመስልም ፍቅርተ፣ አዲስ አበባ የምትኖር፣ ለዛውም እዚህ ሰፈር ብሔራዊ ቲያትር አካባቢ የምትኖር ነው የምትመስለው እንጂ አሜሪካ የምትኖር እዛ busy ናቸው ብዬ ነው እንጂ አይችሉም ማለት አይደለም። በዛ ተደንቄያለሁ። ሁለተኛው ምክንያቴ ደግሞ መጽሐፏን ለኢትዮጵያ ካንሰር ህሙማን ማህበር መስጠቷን፣ ገቢ አልፈለገችም፣ ሽያጩን በሙሉ ለማህበሩ ሰጥታለች። አሁንም ደግማችሁ አጨብጭቡላት። እንዲህ አይነት የኪነ ጥበብ ስፍራ የሚገኝበት ምክንያት እነ ምስክር ሲጠሩኝ በጣም እሱ የሚያዘጋጀው ፕሮግራሞች በሙሉ ይሳካለታል። ጎበዝ ነው በጣም ምስክር። ደስ የሚለኝ ግጥም መስማት እወዳለሁ። የሰርጽ አይነት ሰዎችን መስማት እወዳለሁ። በፍቄ አይነት ሰዎች እዝናናለሁ። በሚያቀርቡት ነገር የህይወታችንን ጣዕሞች ስለሚያሳዩን ነው። መራራውን ጣዕም ያሳዩናል። ጣፋጩን ጣዕም ያሳዩናል። ጨዋማውን ጣዕም ያሳዩናል። ቆምጣጣውን ጣዕም ያሳዩናል። የህይወታችንን የተለያየ taste በደንብ አድርገው ያሳዩናል። እንደምታውቁት በምግብ እንኳን፣ በሚበላና በሚጠጣው እንኳን አራት መሰረታዊ taste ኦች አሉ ይባላል። ጣፋጭ፣ መራራ፣ ኮምጣጣና ጨዋማ ናቸው። እና ቦታ ቦታው ራሱ ይገርመኛል። እኔ ታውቁታላችሁ፣ ስለማታውቁት አይደለም። ግን ለምሳሌ መራራ የሆነ ነገር ስትበሉ ልትውጡት ስትሉ ነው የሚመራችሁ። ምክንያቱም መራራውን ነገር taste የሚያደርገው የምላሳችን ክፍል taste buds የሚባሉት ከኋላ ነው ያሉት፣ የምላሳችን ከኋላ በኩል ነው ያሉት። ጣፋጭ ደግሞ taste የምታደርጉበት የምትቀምሱበት ከፊት ነው ያለው፣ የምላሳችን ፊት አካባቢ ነው ያለው። ቆምጣጣ ደግሞ የምላሳችን ጎኖቹ ላይ ነው። በቀኝና በግራ taste የሚያደርጉት ያለው በቀኝና በግራ ነው። ጣፋጭ ደግሞ ልክ እንደ ጨው ከፊት የሆነ ማነው፣ ጨዋማ ደግሞ ልክ እንደ ጣፋጭ ከፊት የሆነና ግን ትንሽ ወደ ጎን ወደ ጎን ደግሞ ይሄዳል። እና በደንብ መሰረታዊ የሚባሉት taste ኦችን ቦታ ተለይቶላቸው እኔ ሁሌ ተፈጥሮን ባነበብኩኝ ቁጥር እሱን ነው እኮ የማመሰግነው። በጣም እገረማለሁ። አሁን ቦታ ለይሎ ለመራራ፣ ለጣፋጭ፣ ለጨዋማ፣ ለኮምጣጣ ቦታ ለይቶ ምላሳችን ላይ ሰርቶ ማስቀመጡ አይገርማችሁም? አድንቁት እስቲ አንድ ጊዜ እሱ ነው። አንዳንዴ ደግሞ ህይወታችን ልክ እንደ taste ኦቻችን፣ አምስተኛ taste አለ፣ ግን ብዙ common ስላልሆነ ነው እሱ። ህይወታችንም ልክ እንደዛ ይሆናል። ጣፋጭ የህይወት ምዕራፍ ይኖረናል። መራራ የህይወት ምዕራፍ ይኖረናል። ቆምጣጣ የህይወት ምዕራፍ ይኖረናል። ጨዋማ የህይወት ምዕራፍ ይኖረናል። አንዲት ኑኃሚን የምትባል ሴት ነበረች። ኑኃሚን ታውቋት እንደሆነ መጽሐፈ ሩት ላይ ያለች ሴት ነች። እና ኑኃሚን ማለት ጣፋጭ ማለት ነው። ስሟ sweetness ማለት ነው። Pleasant ማለት ነው። እና ስም ሲያወጡላት ጣፋጭ ብሎ ነው ያወጡላት። ኑኃሚን ወይም በእንግሊዝኛ ኖአሚ ማለት sweet ማለት ነው፣ ጣፋጭ ማለት ነው። ከዛ አድጋ አድጋ ባል አግብታ፣ አቤሜሌክን አግብታ ሁለት ልጆች ወልዳ ወደ ሞዓብ ምድር ሄደችና ባሏ ሞተባት። ሁለት ልጆቿ ሞቱባት። ሞዓብ ምድር ሄዳ ነው። ተመልሳ ስትመጣ ወደ ኢየሩሳሌም ኑኃሚን መጣች፣ ኑኃሚን መጣች አሏት። ኑኃሚን እንዳትሉኝ አለች።
እና ኑኃሚን እንዳትሉኝ ማራ በሉኝ አለች። ማራ ማለት መራራ ማለት ነው። Bitter ማለት ነው። ጣፋጭ የነበረችው ሴትዮ ጣፋጭ የህይወት ምዕራፍን ካሳለፈች በኋላ ብዙ ነገር አጥታ መራራ የህይወት ምዕራፍን ደግሞ አሳለፈች። ኑኃሚን እንዳትሉኝ አልፈልግም፣ ማራ ማራ መሮኛል፣ አስመሮኛል አለች። በኋላ ደግሞ በሩት ምክንያት ደግሞ ህይወቷ ሲስተካከልና ሲያምር ኑኃሚን የነበረችው ከዛ ማራ የነበረችው ከዛ ኑኃሚን አትበሉኝ ማራ ነኝ ያለችው ሴት ደግሞ እንደገና በኑኃሚን ቀጠለች። ህይወቷ ደግሞ ጣፋጭ ሆነ። የህይወታችን ምዕራፎች ምዕራፍ ምዕራፍ አላቸው። አንዳንዱ የህይወታችን ምዕራፍ መራራ ይሆናል፣ bitter ይሆናል፣ ከባድ ነው። እንዲያው ከመኖር አለመኖር ይሻላል የሚያስብል መራራ ምዕራፎች እናሳልፋለን። በጣም bitter የሆነ የሚከብደን ዘመን እናሳልፋለን። Bitterness ይሆናል። ከዛ ደግሞ ጣፋጩ ይመጣል፣ sweet ኡ ደግሞ ይመጣል። ሰርጉ፣ graduation ኑ፣ ፍቅሩ፣ romance ኡ፣ ሹመቱ፣ ሽልማቱ፣ ደስታ በደስታ ነው። በዚህ ሳምንት ሰርግ ነው፣ በሚቀጥለው ልደት ነው፣ በሚቀጥለው ደስታ ነው። የደስታ ደግሞ ምዕራፍ አለ፣ sweet የምንለው ጣፋጭ ደግሞ አለ። የምስጋና ህይወት ነው፣ ጣፋጭ ነው። ከዛ ደግሞ ጎምዛዛው ደግሞ ምዕራፍ አለ። ጎምዛዛው ምዕራፍ ሰቀቀን የሚልክባችሁ ነው። ስቅጥጥ ትላላችሁ። ልጄ ምን ሆኖ ይሆን? ልክ አሁን በልጆች ነው taste ን የምታውቁትና ጣፋጭ ስታበሏቸው ልጆች ደስ ይላቸዋል። መራራ ስታጎርሷቸው ይተፉታል። ቆምጣጣ ስታበሉ ፊታቸው ስቅጥጥ ይላቸዋል። እና ስቅጥጥ የምንልበት ደግሞ የህይወት ምዕራፍ አለ። ይቆመጥጠናል። ስጋት አለብን። ልጆቻችንን ትምህርት ቤት ልክ ምን ሆኖ ይሆን? ነገር ይመጣ ይሆን? ስራ ይላጣ ይሆን? ቤት ኪራይ መክፈል አልችል ይሆን? እንዲደርስብኝ ይሆን? ጤና ይታወክ ይሆን? የምንልበት ደግሞ ምዕራፍ አለ። Sour የሆነ ጎምዛዛ ደግሞ አለ። ከዛ ጨዋማ ደግሞ አለ። ጨው ማጣፈጫ አይደል? አንዳንዱን የህይወት ማጣፈጫዎች ስናበዛው፣ አንድ ብርጭቆ ወይን ጠጣ የተባልነውን ስንከልሰው፣ ጫቱን ስንቅመው፣ መጠጡን ስንጠጣው፣ ዝሙት ስንሰራ፣ ጣፋጭ ናቸው ተብለው የተሰጡ ነገሮችን እንኳን፣ ዝሙት ማለት አይደለም ግን ጣፋጭ ናቸው የተባሉ እንደው በቀላሉ በትንሹ ውሰዷቸው። ጨው ጣል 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 ነስነስ ነው የሚደረገው። ጨው አይታጎርም። ግን abuse ስናደርግ ደግሞ ሰውነታችን ጨዋማ ይሆናል፣ salty ይሆናል። በእነዚህ ውስጥ ሁሉ እናልፋለን። ከአንዱ ምዕራፍ ወደ የተለየው ምዕራፍ እናልፋለን። በመራራው ሕይወታችን ላይ በምንሆንበት ጊዜ ጣፋጩ እንደሚመጣ፣ ማራ ላይ ስትሆኑ ኑኃሚን እንደምትመጣ እርግጠኛ ሁኑ። የሚቀጥለው ምዕራፍ ጣፋጭ ነው። አንድ ጊዜ ሙሴ ሕዝቡን ይዞ ወጣና ውሃ ሊጠጡ ሲሉ ውሃውን ሲቀምሱት መራራ ነው። መራራ ስለሆነ ድንጋይ ያነሱበት። መራራ መራራ ያደርጋል፣ ሕይወትን bitter ያደርጋቸዋል። ድንጋይ ያነሱና ሊወግሩት ተነሱ። ውሃው መራራ ነው፣ ይህን ልታጠጣን ያወጣህን ብለው። ከዛ ፈጣሪ እንጨት አሳየውና እንጨቱን ቢጥልበት ጣፋጭ ሆነ። የህይወት ምዕራፋችሁ ላይ እዚህም ያላችሁ ቪዲዮ የምትመለከቱ የህይወት ምዕራፋችሁ bitter ከሆነባችሁ፣ መራራ ከሆነባችሁ ጣፋጭ ዘመን ደግሞ እንደሚመጣ እርግጠኛ ሁኑ። Sweet የሆነው ጣፋጩ ደግሞ ዘመን ይመጣል። ሀገራችንም በምን ውስጥ አለፈች? በጣም መራራ bitter የሆነ ዘመን ውስጥ አልፋለች። እኔ ተስፋ የማደርገው የምጸልየው ይሄኛው መራራው ዘመን አልፎ ኑኃሚን የሆነው ደግሞ sweet የሆነው ደስ የምንሰኝበት በሀገራችን በሕዝባችን እዛ ጋር ደግሞ እንደምንመጣ ተስፋ አደርጋለሁ። የምንገባበት ዘመን የኑኃሚን መጀመሪያ ነው፣ የጣፋጭነት ዘመን መጀመሪያ ነው ብዬ አምናለሁ። ፖለቲካችንም ይለወጣል ብዬ አምናለሁ። እኔ ከአራቱ የመጨረሻ ንግግሬ ነው። ከጣፋጭ፣ ከመራራ፣ ከቆምጣጣ፣ ከጨዋማ የእኛን ፖለቲካ አሁን ያለውን በምን ትለካዋለህ ብትሉኝ፣ ምን ትለዋለህ ብትሉኝ፣ ብዬ ነው የምመለከተው። ቆምጣጣ ነው። ምክንያቱም ስልፍጥ ያደርጋቸዋል። አሁን ሰላም ነው ስትሉ ድንገት ስልፍጥ የሚያደርጋቸው ነገር ይመጣል እና ቆምጣጣ ፖለቲካ ነው ያለን፣ የሚያስደነግጠን። ሰላም ነው ስትሉ አንዱ politician ይመጣና ያስደነግጣቸዋል። ጀመረ ስትሉ ጨርሷል፣ ጨረሰ ስትሉ ይጀምራል፣ ወጣ ስትሉ ወርዷል፣ ወርዷል ስትሉ ወጥቷል። እና ቆምጣጣ ይሆንብኛል ፖለቲካው። እሱም ይለወጥና የሀገራችንን ኑሮ ከ bitter፣ ከመራራ፣ ከማራ ወደ ኑኃሚን ወደ ጣፋጭ ይገባል ብዬ አምናለሁ። ፖለቲካችንን ከቆምጣጣ ወደ ጣፋጭ ይገባል ብዬ አምናለሁ። ይህንን ደግሞ የሚያደርግልን በእውነቱ ምን እንደሆነ አልገባኝም። የጮኸው ነገር ቆምጣጣ ነው ራሱ። ስለዚህ ቆምጣጣውን ፖለቲካ ወደ ጣፋጭ በሚያስገባ፣ መራራ ማራ የሆነው ሕይወታችንን ወደ ኑኃሚን ወደ ጣፋጭ የሚያስገባ ፈጣሪ አምላክ ስላለን ሕይወቴን ታጣፍጥልኛለህ፣ ሀገሬን ታጣፍጥልኛለህ፣ የሕዝቤን ኑሮ ታጣፍጣለህ ብለን እሱን አንድ ጊዜ እስቲ እናክብረው፣ እናመስግን። ፍቅርተን ደግሞ ስለላከልን፣ ስለረዳት፣ ስላገዛት